اعتزل ذكر الأغاني
እንደሚታወቀው አንድ ሰው አማኝ ሊባል ዘንድ ማሟላት የሚገባው የሆነ ነጥቦች አሉ። ያኔ በኢማን መሰረቶች ማመን አለበት።
أفل إن أهل
በመጀመሪያ ደረጃ ሸፋዓ ሲባል የማን ነው? የአላህ ነው። ለዚህ ነው አላሁ ዐዘ ወጀል በቁርአን ምን ያለው? ቁል ሊላሂ ሸፋዓቱ ጀሚዓ ብለህ በላቸው ያ ሙሐመድ፣ ቁል ሊላህ ለአላህ ነው በላቸው፣ አሸፋዓቱ ጀሚዓ ሸፋዓ በአጠቃላይ ጥቅል በሆነው ሁኔታ ለማን ነው? ለአላህ ነው። ለዚህ ነው እኛ ምን የተባልነው ሸፋዓን ሐታ የረሱልን ሰለላሁ ዐለይሂ ወሰለም ሸፋዓ ማንን እንድንጠይቅ የታዘዝነው? አላህን ዐዘ ወጀል እንድንጠይቅ የታዘዝነው ማለት ነው። ነቢያችን ዐለይሂ ሰላቱ ወሰላም ለአንዱ ሰሓባ ምንድን ነው ያሉት? አላሁመ ሸፊዕሁ ፊየ ብለህ ዱዓ አድርግ አሉት። አላህ ሆይ ሙሐመድ ዐለይሂ ሰላቱ ወሰላም የእነሱን ሸፋዓ እንዳገኝ አድርገኝ ብለህ ዱዓ አድርግ፣ አላህን ለምን ነው ያሉት። ስለዚህ ሸፋዓ ሲባል የማን ነው? የአላህ ስብሓነሁ ወተዓላ ነው። አላህ ምን ይላል በቁርአን ፊ ሱረት አልበቀራ? መን ዘ ለዚ የሽፈዑ ዒንደሁ ኢላ ቢኢዝኒህ። ማን ነው ይላል አላህ ስብሓነሁ ወተዓላ የሽፈዑ ዒንደሁ እሱ ዘንድ የሚያማልድ የሆነ አላህ ስብሓነሁ ወተዓላ ዘንድ ኢላ ቢኢዝኒህ በእሱ ፍቃድ ካልሆነ በስተቀር፣ አላሁ ዐዘ ወጀል የእሱ ፍቃድ ያልተከተለበት ካልሆነ በስተቀር፣ ጠይብ አላሁ ዐዘ ወጀል ካልፈቀደ በስተቀር፣ እሱ ያልፈቀደ ከሆነ ይሄንን ያኒ ምን ይሄንን ሸፋዓ ማንም ሊያገኝ አይችልም። طيب، بسم الله الرحمن الرحيم. الحمد لله رب العالمين، إله الأولين والآخرين، أشهد أن لا إله إلا الله وحده لا شريك له ولي الصالحين، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه ومن سار على نهجه وسلم تسليما كثيرا مزيدا. أما بعد، فإن خير الحديث كلام الله، وخير الهدي هدي محمد صلى الله عليه وعلى آله وصحبه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. قال الله سبحانه وتعالى في كتابه الكريم: من ذا الذي يشفع عنده إلا بإذنه يعلم ما بين أيديهم وما خلفهم إلى آخر الآية. وقال تعالى: ولا يشفعون إلا لمن ارتضى. وقال الله عز وجل: قل لله الشفاعة جميعا. عن أبي هريرة رضي الله عنه أنه قال: قلت يا رسول الله، من أسعد الناس بشفاعتك يوم القيامة؟ فقال: لقد ظننت يا أبا هريرة ألا يسألني عن هذا الحديث أحد أول منك لما رأيت من حرصك على الحديث. أسعد الناس بشفاعتي يوم القيامة من قال لا إله إلا الله خالصا من قبل نفسه، وفي رواية من قال لا إله إلا الله خالصا من قلبه أو نفسه. طيب، بإذن الله تبارك وتعالى የምንተዋወስበት ነጥብ የረሱሉን ዓለይሂ ሰላቱ ወሰላም ሸፋዓን በተመለከተ ይሆናል ኢንሻ አላሁ ተዓላ። ጠይብ፣ እንደሚታወቀው አንድ ሰው አማኝ ሊባል ዘንድ ማሟላት የሚገባው የሆነ ነጥቦች አሉ። ያኔ በኢማን መሰረቶች ማመን አለበት። ረሱል ዓለይሂ ሰላቱ ወሰላም ስለ ኢማን ሲያብራሩ ጅብሪል ዓለይሂ ሰላም መጥቶ ሲጠይቃቸው እንደሚታወቀው ሐዲስ አሚሩ ልሙእሚኒን ዑመር ብን አልኸጣብ ረዲየላሁ ተዓላ አንሁ ያስተላለፉት ሐዲስ አለ። ሐዲሱ መሽሁር። ስለዚህ ጅብሪል ዓለይሂ ሰላም በሰው ተመስሎ መጥቶ ነቢያችንን ዓለይሂ ሰላቱ ወሰላም ሲጠይቃቸው أخبرني عن الإيمان፣ እስኪ ስለ ኢማን ንገረኝ ሲላቸው የዚህን ጊዜ ምንድነው ያሉት ረሱል ዓለይሂ ሰላቱ ወሰላም? أن تؤمن بالله وملائكته وكتبه ورسله واليوم الآخر። طيب፣ አሁን እኛ እዚህ የምናጠነጥነው እዚህ ላይ ነው። اليوم الآخر وتؤمن بالقدر خيره وشره። طيب፣ ኢማን እነዚህ ስድስቱ የኢማን መሰረቶች ናቸው፣ ይታወቃል። ከነዚህ መካከል አንድ ሰው ያኒ በመጨረሻ ቀን ማመን ሲባል ምን ውስጡ ብዙ ነገራቶች ይካተታሉ። ከሞት ጀምሮ ያኒ በሚከሰት በሆኑ ማንኛውም ክስተቶች ማመን ማለት ነው። ቅያማ ሲባል፣ በቅያማ ማመን ሲባል ከሞት ጀምሮ የሚከሰቱ ክስተታቶች በእነሱ ማመን። ከዛ ውስጥ ከምናምንበት ከሆነው ነገር ውስጥ ወይም በመጨረሻው ቀን ማመን ውስጥ የሚገባ ከሆነው ጉዳይ አንደኛው የረሱል ዓለይሂ ሰላቱ ወሰላም ሸፋዓ ነው። የረሱል ዓለይሂ ሰላቱ ወሰላም ሸፋዓ እዚህ ውስጥ ይካተታል። የረሱል ሰለላሁ ዐለይሂ ወሰለም አማላጅነት ማለት ነው፣ ወይም አስታራቂነት። ጠይብ፣ እናም ይህ ለረሱል ሰለላሁ ዐለይሂ ወሰለም የተሰጣቸው የሆነ አማላጅነት አለ። እሱም በተመለከተ እናያለን። ወከዛሊከ አይዳን የረሱልን ዓለይሂ ሰላቱ ወሰላም ሸፋዓ የሚያገኙትስ እነማን ናቸው የሚለውን አጠር አድርገን ለማየት እንሞክራለን ማለት ነው ቢኢዝኒላሂ ተዓላ። በመጀመሪያ ደረጃ ሸፋዓ ሲባል የማን ነው? የአላህ ነው። ለዚህ ነው አላሁ ዐዘ ወጀል በቁርአን ምን ያለው? ቁል ሊላሂ ሸፋዓቱ ጀሚዓ ብለህ በላቸው ያ ሙሐመድ፣ ቁል ሊላህ ለአላህ ነው በላቸው፣ አሸፋዓቱ ጀሚዓ፣ ሸፋዓ በአጠቃላይ ጥቅል በሆነው ሁኔታ ለማን ነው? ለአላህ ነው። ለዚህ ነው እኛ ምን የተባልነው ሸፋዓን ሐታ የረሱልን ሰለላሁ ዐለይሂ ወሰለም ሸፋዓ ማንን እንድንጠይቅ የታዘዝነው? አላህን ዐዘ ወጀል እንድንጠይቅ የታዘዝነው ማለት ነው። ነቢያችን ዐለይሂ ሰላቱ ወሰላም ለአንዱ ሰሓባ ምንድን ነው ያሉት? አላሁመ ሸፊዕሁ ፍየ ብለህ ዱዓ አድርግ አሉት። አላህ ሆይ ሙሐመድ ዐለይሂ ሰላቱ ወሰላም የእነሱን ሸፋዓ እንዳገኝ አድርገኝ ብለህ ዱዓ አድርግ፣ አላህን ለምን ነው ያሉት። ስለዚህ ሸፋዓ ሲባል የማን ነው? የአላህ ስብሓነሁ ወተዓላ ነው። አላህ ምን ይላል በቁርአን ፊ ሱረት አልበቀራ? መን ዘ ለዚ የሽፈዑ ዒንደሁ ኢላ ቢኢዝኒህ። ማን ነው ይላል አላህ ስብሓነሁ ወተዓላ የሽፈዑ ዒንደሁ እሱ ዘንድ የሚያማልድ የሆነ አላህ ስብሓነሁ ወተዓላ ዘንድ ኢላ ቢኢዝኒህ በሱ ፍቃድ ካልሆነ በስተቀር፣ አላሁ ዐዘ ወጀል የእሱ ፍቃድ ያልተከተለበት ካልሆነ በስተቀር፣ ጠይብ አላሁ ዐዘ ወጀል ካልፈቀደ በስተቀር፣ እሱ ያልፈቀደ ከሆነ ይሄንን ያኒ ምን ይሄንን ሸፋዓ ማንም ሊያገኝ አይችልም። ሐታ ነቢዩ ሰለላሁ ዐለይሂ ወሰለም ራሱ የሚያማልዱት አላህ ዘንድ ሂደው ርኩዕ አድርገው ሱጁድ አድርገው አላህን አወድሰው ነው ማለት ነው። ጠይብ ይሄ ደግሞ ነቢያችን ዐለይሂ ሰላቱ ወሰላም በሐዲት እንዳሉት ያኒ ረሱል ዐለይሂ ሰላቱ ወሰላም ብቻ ለነሱ ብቻ የተነጠሉ የሆኑ ሁለት ሸፋዓዎች አሉ። ለረሱል ዐለይሂ ሰላቱ ወሰላም ሶስት ሸፋዓዎች ሲኖሯቸው ከሶስቱ ውስጥ ሁለቱ ነቢዩ ሰለላሁ ዐለይሂ ወሰለም ብቻ ኻስ የተደረጉበት ነው ከማንም ማለት ነው። አንደኛውን ደግሞ ሶስተኛው ሌሎቹም ነቢያት ወከዛሊከ ስዲቂን ሷሊሖችም ስዲቆችም የሚጋሩት የሆነው ሸፋዓ ነው። እናየዋለን ቢኢዝኒላሂ ተዓላ። ስለዚህ ይህ ሸፋዓ ይህ አማላጅነት እንዳለ ማመን ወሚን ኡሱሊ ዐቂደቲ አህሊ ሱነቲ ወልጀማዓ ውስጥ ነው ማለት ነው። ይሄን ማመን ያስፈልጋል። ጠይብ ነቢያችን ሰለላሁ ዐለይሂ ወሰለም በሐዲት ላይ ምን ይላሉ? ሊኩል ነቢይን አሉ ዳዕወቱን ሙስተጃባ፣ ለሁሉም ነቢይ ተቀባይነት ያለው የሆነ ዱዓ አላሁ ዐዘ ወጀል ሰጥቷቸዋል። ተዛስ ፈተዓጀለ ኩሉ ነቢይን ዳዕወተሁ፣ ሁሉም ነቢይ የራሱ የሆነ ተጠቅሟል። ሁሉም ማለት ነው ዱዓ አድርጎ ማንኛውም ነቢይ ያኒ የተሰጧቸውን ዱዓቸውን ማለት ነው ተቀባይነት ያለው የሆነ ዱዓቸውን ተጠቅመውታል በዚህ በዱንያ ላይ ሳሉ።
ነገር ግን አሉ ወኢኒ እኽተበእቱ ዳዕወቲ ሸፋዓተን ሊኡመቲ የውመል ቂያማ። ሱብሓነላህ። አላህ ስብሓነሁ ወተዓላ በሱረቱል አንቢያ ላይ ስለ ነቢያችን ዓለይሂ ሰላቱ ወሰላም ሲነግረን ምን ይለናል? ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ለዓለማት እዝነት አድርገን እንጂ አላክንህም ይላቸዋል። ረሱል ዓለይሂ ሰላቱ ወሰላም ለኡመታቸው በጣም አዛኝ ናቸው። ምን ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም? የእኔን ግን ዱዓ ደበቅኳት ይላሉ። ሸፋዓተን ለምን? ሸፋዓ እንዲሆን ዘንድ ሊኡመቲ የውመል ቂያማ፣ ቅያማ ማለት ለኡመቶቼ እንዳማለድበት ዘንድ ይሄንን ዱዓ ደበቅኩት ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ሱብሓነላህ። ከዛ ምን አሉ? ፈሂየ ናኢላ ኢንሻ አላሁ መን ማተ ሚን ኡመቲ ላ ዩሽሪኩ ቢላሂ ሸይአ። እሷማ ትገኛለች አሉ። ይሄ ሸፋዓ ያለ የሆነ ጉዳይ ነው፣ የተገኘ ነው ያለ ነው። በአላህ ፍቃድ መን ማተ ሚን ኡመቲ ከኔ ኡመት የሞተ ማለት ነው፣ ምን ሳያደርግ ላ ዩሽሪኩ ቢላሂ ሸይአን በአላህ ላይ ምንም ሳያጋራ ለሞተ ለሆነ ሰው ነዓም የኔ ሸፋዓ ያገኛል ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ሱብሓነላህ። ይሄ ትልቅ የሆነ ቡሽራ ለማን? ለተውሂድ ባለቤቶች፣ ተውሂድ ያላቸው አላህን በብቸኝነት ለሚያመልኩ የነቢያችንን ዓለይሂ ሰላቱ ወሰላም መንገድ ሱናቸውን ተከትለው ለሚጓዙ ለሆኑ ሰዎች ትልቅ የሆነ ቡሽራ ነው፣ ትልቅ የሆነ ብስራት። ማን ነው የሚያገኘው እየተባለ ነው? ነዓም ባረከላሁ ፊኩም፣ የተውሂድ ባለቤቶች ናቸው ይሄንን የሚያገኙት እየተባለ ነው። ሱብሓነላህ። ስለዚህ ይሄ ሸፋዓ የነቢዩ ሰለላሁ ዐለይሂ ወሰለም ሸፋዓ ያለ የሆነ ጉዳይ ነው። ረሱል ዐለይሂ ሰላቱ ወሰላም በቂያማ ለት እንግዲህ ሶስት የሆነ ሸፋዓ አሏቸው። ሁለቱ በነቢዩ ሰለላሁ ዐለይሂ ወሰለም ብቻ ኻስ የሆነ ነው። የመጀመሪያው አሸፋዓቱል ዑዝማ የሚባለው ነው። ይሄ በነቢዩ ዐለይሂ ሰላቱ ወሰላም ብቻ ኻስ የሆነ ነው። ሁለተኛው ደግሞ ወሸፋዓቱ ሊአህሊል ጀና ያኒ ሊየድኹሉል ጀና፣ ጀነት እንዲገቡ ዘንድ የጀነት ወደ ጀነት የጀሃነም ወደ ጀሃነም ከተባሉ በኋላ ጠይብ ሲራጥን አልፈው ከዛም በኋላ እንደዚሁም ደግሞ አነስ ያለ የሆነ ምን አለ ድልድይ አለ። እሱንም ካለፉ በኋላ ወደ ጀነት ሲሄዱ የጀነት በር ዝግ ነው የሚያገኙት። የዚህን ጊዜ ነቢያችን ዓለይሂ ሰላቱ ወሰላም እንደዚሁ አማልደው ነው ምን የሚሉት ጀነት የሚከፈተው ማለት ነው። ጠይብ እነዚህ ሁለቱ በረሱል ዓለይሂ ሰላቱ ወሰላም ብቻ ኻስ የሆነ ሸፋዓ ነው ማለት ነው። ጠይብ ሶስተኛው ደግሞ ሸፋዓ ይሄ እንግዲህ የሚጋሯቸው ያኒ ሌሎችም ነቢያት፣ ሲዲቆች፣ ሷሊሖች እንደዚሁም ህፃናት ለወላጆቻቸው ሸፋዓ ያደርጋሉ ማለት ነው፣ በህፃነት የሞቱ። ይሄ ደግሞ ወሸፋዓቱ ፊ መን ኢስተሐቀ النار አላ የድኹለሃ ያኒ ጀሃነም ሊገባ የተፈረደበት የሆነው ሰውዬ ወደ ጀሃነም እንዳይገባ ዘንድ ያማልዳሉ ነቢያችን ዓለይሂ ሰላቱ ወሰላም። ወከዛሊከ ጀሃነም ደግሞ የገባ ለሆነ ሰው ደግሞ ከጀሃነም እንዲወጣም ረሱል ዓለይሂ ሰላቱ ወሰላም ምን ይላሉ? ያማልዳሉ ማለት ነው። ይሄ አማላጅነታቸው ይህ ሸፋዓ ያለ የተረጋገጠ የሆነ ጉዳይ ነው፣ ሶስቱም ማለት ነው። ሰዎች እንግዲህ ባረከላሁ ፊኩም በዚህ በዓራሰተል ቂያማ ላይ በቂያማ ሜዳ ላይ ሰዎች እንደ ያኒ እንደ ወንጀላቸው ልክ በላብ እየተጠመቁ ሙሉ በሙሉ እንዳለ የሚለጅመው አለ ያሉ ነቢያችን ዓለይሂ ሰላቱ ወሰላም። ወነስአሉላህ አልዓፊያ። ወከዛሊከ እንደ ወንጀላቸው ልክ ፀሐይ የማይል ልክ ቀርባ ማለት ነው ሰዎችን በምታቃጠል ጊዜ የዛን ጊዜ ሰዎች ይጨናነቃሉ። ከዚያ ከዚህ ወደ አላህ ስብሓነሁ ወተዓላ ሂዶ ሸፋዓ የሚያደርግላቸውን ይፈልጋሉ። ጠይብ ይመጣሉ ወደ ነቢያት፣ ወደ ኡሉል ዐዝም ወደሚባሉት ነቢያት ይመጣሉ። ከአባታችን ከአደም ዓለይሂ ሰላም ጀምሮ ማለት ነው።
ከዛም ሰዎች ጠይብ ይመላለሳሉ። ናም ከዚያ በኋላ ነቢያችን ዓለይሂ ሰላቱ ወሰላም እንደተናገሩት ሙተፈቅ ዐለይህ በሆነ ሐዲት ላይ ከአቡ ሁረይራ ረዲየላሁ ተዓላ ዐንሁ በተስተላለፈ ሐዲት ረሱል ዓለይሂ ሰላቱ ወሰላም ብለው ይላሉ፣ አነ ሰይዱ ናሲ የውመል ቂያማ፣ እኔ እኮ ቅያማ ማለት ይላሉ ነቢዩ ዓለይሂ ሰላቱ ወሰላም የሰው ልጆች ሁሉ አለቃ ነኝ ይላሉ። ይሄ ፉከራ ለጉራ ለፉከራ አይደለም። ወሀል ተድሩነ ሚመ ዛሊክ፣ ይሄ እንዴት እንደሆነ ታውቃላችሁን አሉ ነቢያችን ዓለይሂ ሰላቱ ወሰላም። የጅመዑ ላሁ ናስ አልአወሊነ ወልአኺሪን ፊ ሰዒድን ዋሒድ፣ አላሁ ተባረከ ወተዓላ ሰዎችን የመጀመሪያዎችንም የመጨረሻዎችንም አንድ ሜዳ ላይ ይሰበስባቸዋል። ከዛም በኋላ አላሁ ስብሓነሁ ወተዓላ የዚህን ጊዜ ነዓም ፀሐይን ያቀርባታል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ጠይብ ሰዎች ይጨናነቃሉ ከዚህን ጊዜ። ከዛም በኋላ ከፊል ለከፊላቸው ይባባላሉ። አላ ተንظሩነ መን የሽፈዑ ለኩም ኢላ ረቢኩም ፈየቁሉ ባዕዱ ናስ ሊባዕድን፣ ከፊል ለከፊላቸው ማን ነው ወደ ጌታችሁ ሂዶ የሚያማልድላችሁ ማንን ነው ይላሉ። ከፊሎቹ ቢአደም አደም ይሂድ ይላሉ። ከዛም በኋላ ፈየእቱነ አደም ዓለይሂ ሰላም፣ ወደ አደም ዓለይሂ ሰላም ይመጣሉ። ፈየቁሉነ ለህ፣ ለአደም ብለው ይሉታል፣ አንተ አቡል በሸር፣ አንተ የሰው ልጅ አባት የሆንክ አደም ሆይ፣ ኸለቀከ አላሁ ቢየዲህ፣ አላሁ ስብሓነሁ ወተዓላ በእጆቹ ፈጥሮሃል። ወነፈኸ ፊከ ሚን ሩሒሂ፣ ከሩሑም ደግሞ ወደ አንተ ነፍቶልሃል። ወአመረ አልመላኢከተ ፈሰጀዱ ለክ፣ መላኢኮችንም እኮ ለአንተ እንዲሰግዱ አዞ ሰግዶልሃል፣ አሰግዶልሃል፣ ሰግደውልሃል መላኢኮች። اشفع ለና ኢላ ረብክ፣ እስኪ እነሆ ወደ ጌታችን ሂድና አማልድልን፣ ወደ ጌታ እስኪ ሂድና አማልድልን። አላ ተራ ማ ነሕኑ ፊህ ኢላ ማ ነሕኑ ፊህ፣ እኛ ያለንበትን ሁኔታ ጭንቅ መከራ አትመለከትምን ይላሉ። አላ ተራ ኢላ ማ ቀድ በለገና፣ የደረሰብንን ችግር መከራ አትመለከትምን? ፈየቁሉ አደም፣ አደም ዓለይሂ ሰላም ብሎ ይላል አሉ ነቢያችን ዓለይሂ ሰላቱ ወሰላም፣ ኢነ ረቢ ቀድ ገضበ ልየውመ ገضበን ለም የግضብ ቀብለሁ ሚስለ። አላሁ ስብሓነሁ ወተዓላ ዛሬ እኮ ጌታዬ በጣም ከፍተኛ የሆነ ቁጣን ተቆጥቷል። ጠይብ ከዚህ በፊት ተቆጥቶ የማያውቀው የሆነውን ቁጣ ነው የተቆጣው። ወለን የግضብ ባዕደሁ ሚስለሁ፣ ከዚህ በኋላም እንደዚህ አይነት ቁጣም አይቆጣም፣ በጣም ተቆጥቷል። ወኢነሁ ቀድ ነሃኒ ዐን ሸጀረቲ ፈዓሰይቱሁ ነፍሲ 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 ኢዝሀቡ ኢላ ገይሪ ይላሉ። አላሁ ስብሓነሁ ወተዓላ እኮ አንዲትን ቅጠል አትብላ ብሎ ከልክሎኝ እምቢ አልኩኝ፣ በሱ ላይ አመጽኩበት፣ ነፍሴ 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 ይላሉ። ኢዝሀቡ ኢላ ገይሪ፣ ወደ ሌላ ሂዱ፣ እኔ ወደ እሱ መሄድ አይደለሁም፣ አላህ ተው እንዳትበላ ብሎ አስጠንቅቆኝ ሳለ በልቻለሁኝ ይላሉ። ልብ በሉ፣ አላህ እኮ ተውበት አድርገው አባታችን አደም ዓለይሂ ሰላም አላህ ተቀብሏቸዋል። ነገር ግን ይሄ እንደ ጥፋት ይቆጥሩና ናም ምን ይላሉ? ነፍሲ ነፍሲ እኔ አልሄድም ይላሉ። ወደ ሌላ ኢዝሀቡ ኢላ ገይሪ፣ ወደ ሌላ ሂዱ ይሏቸዋል። ኢዝሀቡ ኢላ ኑሕ፣ እስኪ ወደ ኑሕ ሂዱ ይላሉ አደም ዓለይሂ ሰላም። ከዛም ፈየእቱነ ኑሐን ፈየቁሉነ፣ ረሱል ምን አሉ ዓለይሂ ሰላቱ ወሰላም? ሰዎች ተሰብስበው አሁንም ይመጡና ወደ ኑሕ ይመጣሉ። ፈየቁሉነ ብለው ይሉታል፣ ያ ኑሕ፣ አንተ ኑሕ ሆይ፣ ኢነከ አንተ አወሉ ሩሱሊ ኢላ አህል ልአርድ፣ አላሁ ስብሓነሁ ወተዓላ ወደ ምድር የላከ የመጀመሪያው መልእክተኛ ነህ። ነዓም ጠይብ፣ የመጀመሪያው መልእክተኛ ነህ። ጠይብ፣ የመጀመሪያው መልእክተኛ ነህ ወደ ምድር አላሁ ስብሓነሁ ወተዓላ የላከህ የሆነ ይሉታል። ለማ ለኑሕ ዓለይሂ ሰላም ኢላ አህል ልአርድ ወቀድ ሰማከ አላሁ ዓብደን ሸኩራ። አላሁ ስብሓነሁ ወተዓላም በተከበረው ቃሉ በቁርአን ላይ ዓብደን ሸኩራ ብሎ ሰይሞሃል። ነዓም፣ ዓብደን ሸኩራ ያኒ አመስጋኝ የሆነ ጌታ አላህን ስብሓነሁ ወተዓላ፣ ያኒ ፊ ሱረት አልኢስራእ ኢነሁ ካነ ዓብደን ሸኩራ ብሎታል አላህ ስብሓነሁ ወተዓላ። በዚህ ሰይሞሃል። اشفع لنا إلى ربك፣ እስኪ ወደ ጌታ ሂድና አማልድልን ይላሉ እነዚህ ሰዎች። ألا ترى إلى ما نحن فيه፣ እኛ ያለንበትን ጭንቅ መከራ አትመለከትም ወይ አንተ ኑሕ ይሉታል ለነቢዩላህ ኑሕ ዓለይሂ ሰላም። ከዛም ነቢዩላህ ኑሕ ምን ይላሉ? فيقول إن ربي عز وجل قد غضب اليوم غضبا لم يغضب قبله مثله ولن يغضب بعده مثله። አላህ ስብሓነሁ ወተዓላ ዛሬ ከፍተኛ የሆነ ቁጣን ተቆጥቷል። ከዚህ በፊት ተቆጥቶ የማያውቀውን ወደፊትም እንደዚህ የማይቆጣውን ቁጣ ተቆጥቷል። ስለዚህ ኢነ ረቢ ዐዘ ወጀል፣ አላህ ስብሓነሁ ወተዓላ እኮ ከፍተኛ የሆነ ቁጣ ተቆጥቷል። ስለዚህ ይላሉ ነቢዩላህ ኑሕ ዓለይሂ ሰላም፣ ወኢነሁ ቀድ ካነት ሊ ደዕወቱን ደዐውቱሃ ዐላ ቀውሚ ነፍሲ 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 ይላሉ። እነሆ እኔ እኮ አላሁ ስብሓነሁ ወተዓላ ተቀባይነት ያለው የሆነን ዱዓን ሰጥቶኝ ያንን ዱዓ አድርጌ ህዝቦችን አስጠፍቻለሁኝ። ምንድን ያሉት ነቢዩላህ ኑሕ ዓለይሂ ሰላም? 950 ዓመት ዱዓ አድርገው ሰዎቹ እምቢ ሲሉ ሲጠሙ ምን ብለው ዱዓ አደርጉ? رب لا تذر على الأرض من الكافرين ديارا አሏቸው። አጥፋ ምድር ላይ አንድንም ካፊር እንዳትተው ብለው ዱዓ አደረጉ። አላህ አጠፋቸው። طيب፣ ይሄንን ስላደረግኩኝ ነፍሴ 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 አሉ። اذهبوا إلى غيري፣ ወደ ሌላ ሂዱ ይላሉ። ሱብሓነላህ፣ ልብ በሉ። ቅያ ማለት ሐታ እንደኛ አይነቱ አይደለም። እየተጨናነቁ ያሉት ማን ናቸው? ነፍሴ ነፍሴ እያሉ ያሉት ማን ናቸው? ከሩሱሎች ሁሉም በላጭ የሆኑት ኡሉል ዐዝም የሚባሉት ናቸው። ልብ በሉ፣ ባረከላሁ ፊኩም። ምን ያህል አስፈሪ የሆነ ክስተት እንደሆነ የሚያሳይ ነው። ከዚያስ اذهبوا إلى غيري፣ ወደ ሌላ ሂዱ ይላሉ ማለት ነው። ወደ ሌላ ሂዱ። اذهبوا፣ طيب፣ اذهبوا إلى إبراهيم፣ ወደ ኢብራሂም እስኪ ሂዱ፣ خليل الرحمن ነው፣ ሂዱ። فيأتون إبراهيم፣ ወደ ኢብራሂም ይመጡና فيقولون يا إبراهيم أنت نبي الله وخليله من أهل الأرض፣ አንተ የአላህ ነቢይ የሆንክ ሆይ፣ የእሱ ወዳጅ የሆንክ ሆይ ብለው ይጠሩታል ነቢዩላህ ኢብራሂምን ዓለይሂ ሰላም። اشفع لنا إلى ربك፣ እስኪ ወደ ጌታ ሸፋ አድርግልን፣ አማልድልን። اشفع لنا إلى ربك፣ ወደ ጌታ እስኪ አማልድልን። فيأتون يعني ألا ترى إلى ما نحن فيه فيقول لهم إن ربي قد غضب اليوم غضبا لم يغضب قبله مثله ولن يغضب بعده مثله። طيب፣ እኛ ያለንበት ጭንቅ መከራ አትመለከትም እንደ አንተ ኢብራሂም ሆይ፣ እስኪ ሂድና አማልድልን ይላሉ። ከዛም ነቢዩላህ ኢብራሂም ዓለይሂ ሰላም ምን ይሏቸዋል? አላሁ ስብሓነሁ ወተዓላ ዛሬ ተቆጥቷል። ከዚህ በፊት ተቆጥቶ የማያውቀውን እንደዚህ አይነት ቁጣ ተቆጥቶ የማያውቀውን ወከዛሊከ ወለወደፊትም እንደዚህ የማይቆጣውን ቁጣ ተቆጥቷል። ወኢኒ ቀድ ኩንቱ ከዘብቱ ሰላሰ ከዚባት፣ ሶስት ውሸትን ዋሽቻለሁኝ ይላሉ ነቢዩላህ ኢብራሂም ዓለይሂ ሰላም። ይሄ እኮ ያኔ ከውሸቱ የሚቆጠር አይደለም። ነገር ግን ፈዘከረሁነ አቡ ሐያን ይላሉ ፊ ልሐዲስ፣ ነፍሲ ነፍሲ ይላሉ፣ ወደ ሌላ ሂዱ ይላሉ። እንግዲህ ይሄ ነቢዩላህ ኢብራሂም ዓለይሂ ሰላም እዚህ ጋር የዋሹት እንደ ውሸትም አይደለም ሲጀመር። ነገር ግን ይሄንን እንደ ጥፋት ያዩና ነፍሲ ነፍሲ ይላሉ፣ ሂዱ ወደ ሌላ ይላሉ። ወለን የግደበ፣ ጠይብ፣ ነፍሲ ነፍሲ اذهبوا إلى غيري اذهبوا إلى موسى፣ ወደ ሙሳ እስኪ ሂዱ ይላሉ ሰዎችን። አሁንም ወደ ሙሳ ዓለይሂ ሰላም ይመጣሉ። ሙሳ ዓለይሂ ሰላም ብለው ይሉታል፣ يا موسى أنت رسول الله፣ አንተ የአላህ መልእክተኛ ሆይ፣ فضلك الله برسالته وبكلامه على الناس፣ ከሰዎች ሁሉ አላህ ስብሓነሁ ወተዓላ ትልቅ ደረጃ የሰጠህ የሆንከው ሙሳ ሆይ፣ በምን? በመልእክተኝነትና እሱን በማናገር። إني اصطفيتك برسالاتي وبكلامي፣ አላህ እንዳለው في سورة الأعراف طيب وبكلامه على الناس اشفع لنا إلى ربك ألا ترى إلى ما نحن فيه ወደ ጌታህ እስኪ አማልድልን ሸፋ አድርግልን ይሉታል ነቢዩላህ ሙሳ ዓለይሂ ሰላምን ማለት ነው። ሱብሓነላህ እኛ ያለንበትን ጭንቅ መከራ አትመለከትምን ይላሉ። ፈየቁሉ ብለው ይላሉ ነቢዩላህ ሙሳ ዓለይሂ ሰላም ኢነ ረቢ ቀድ ገዲበ ልየውመ ገደበን ለም የግደብ ቀብለሁ ሚስለህ ወለን የግደበ ባዕደሁ ሚስለሁ ይሏቸዋል። ጌታ ተቆጥቷል። ኢዝሀቡ ኢላ ገይሪ ወደ ሌላ ሂዱ ይላሉ። ወኢኒ ቀድ ቀተልቱ ነፍሰን ለም ኡመር ቢቀትሊሃ በመግደል ሳልታዘዝ አንዲን ነፍስን ገድያለሁኝ ይላሉ። ፈወከዘሁ ሙሳ ፈቀዳ ዐለይህ አላህ እንደሚለው ማለት ነው። ጠይብ ሰዎች ሲጣሉ አገኙና ነቢዩላህ ሙሳ ዓለይሂ ሰላም ሲያገላግሉ በዚህን ጊዜ አንዱን መቱትና ሞተ። ስለዚህ ይህ እንግዲህ ያው ነብይነት ከመሰጠታቸው በፊት ነው ነቢዩላህ ሙሳ ዓለይሂ ሰላም። ነገር ግን ይህንን ራሱ እንደ ጥፋት ያነሱና እስትግፋር አድርገው አላህ ምሯቸዋል። እንደማራቸው አላህ በቁርአን ተናግረዋል ማለት ነው። ነገር ግን ይሄ ስላለ አላህ ሳያዘኝ ሰው ስለገደልኩኝ፣ ስለዚህ አላህ ምን እንደሚለኝ አላቅም፣ ነፍሲ ነፍሲ اذهبوا إلى غيري ወደ ሌላ ሂዱ ይላሉ። اذهبوا إلى عيسى ابن مريم ወደ ዒሳ እስኪ ሂዱ ይላሉ። ወደ ዒሳ ዓለይሂ ሰላም ይመጣሉ ሰዎች ተሰብስበው ፈየቁሉነ ብለው ይላሉ ያ ዒሳ አንተ ዒሳ ሆይ አንተ ረሱሉላህ አንተ የአላህ መልእክተኛ የሆንክ ወከሊመቱሁ አልቃሃ ኢላ መርየም ወሩሕ ሚንሁ። ጠይብ ወደ መርየም የጣለ የሆነ የአላህ ስብሓነሁ ወተዓላ ንግግር ማለት ነው። ሁን ሲል የሆንክ ወከዛሊከ ወሩሕ ሚንሁ ከሱ ዘንድ የሆንክም ሩሕ የሆንክ ወከለምተ ናሰ ፊል መህዲ ሰቢያ ሕፃን ልጅ ሆነ በአንቀልባ ሆነ ሰዎችን ያናገርክ የሆንክ ሱብሓነላህ ኢሽፈዕ ለና ኢላ ረቢከ ወደ ጌታህ እስኪ አማልድልን ይላሉ። አላ ተራ ኢላ ማ ነሕኑ ፊህ እኛ ያለንበትን ጭንቀት መከራ አትመለከትምን ይሏቸዋል ለነቢዩላህ ዒሳ ዓለይሂ ሰላም። ከዛ ነቢዩላህ ዒሳ ምን ይላሉ? ኢነ ረቢ ቀድ ገዲበ ልየውመ ገደበን ለም የግደብ ቀብለሁ ሚስለሁ ቀጥ ወለን የግደበ ባዕደሁ ሚስለሁ ይሏቸዋል። እንደ መጀመሪያዎቹ ነቢያት ማለት ነው። ከዛም በኋላ በአንዳንድ ዘገባ ላይ ምንም የሆነ ወንጀልን አልጠቀሱም። በአንዳንድ ቦታ ላይ ደግሞ እኔ ከአላህ ውጭ ምድር ላይ አምልከውኛል ሰዎች፣ አላህ ስብሓነሁ ወተዓላ ምን ይለኝ ይሆን ምን ይለኝ ይሆን? ኢዝሀቡ ኢላ ገይሪ ነፍሲ ነፍሲ ይላሉ፣ ወደ ሌላ ሂዱ ይላሉ ነቢዩላህ ዒሳ ዓለይሂ ሰላም። ኢዝሀቡ ኢላ ሙሐመድ ይሏቸዋል። ማ ነቢዩላህ ዒሳ ዓለይሂ ሰላም። ጠይብ ወደ ማን ሂዱ? ወደ ሙሐመድ ሂዱ ይሏቸዋል። ወደ ሙሐመድ ፈየእቱነ ሙሐመደን ወደ ነቢዩ ዓለይሂ ሰላቱ ወሰላም ይመጣሉ ሰዎች ተሰብስበው። ወደ ማን? ወደ ነቢያችን ዓለይሂ ሰላቱ ወሰላም። ያ ሙሐመድ ምን ይላሉ? አንተ ሙሐመድ ሆይ አንተ ረሱሉላህ አንተ የአላህ መልእክተኛ የሆንክ ወኻቲሙል አንቢያ የነቢያት ሁሉ መደምደሚያ የሆንክ ወቀድ ገፈረ ላሁ ለከ ማ ተቀደመ ሚን ዘንቢከ ወማ ተአኸር እነሆ የአንተ ወንጀልህን ያሳለፍከውን የሚመጣውንም ወንጀል አላህ የማረልህ። አላህ በቁርአን አረጋግጧል አይደል? ኢና ፈተሕና ለከ ፈትሐን ሙቢና ሊየግፊረ ለከ አላሁ ማ ተቀደመ ሚን ዘንቢከ ወማ ተአኸር አላህ እንደሚለው በቁርአን ላይ ማለት ነው። ስለዚህ ወንጀላቶችን የማረልህ የሆንክ አንተ ሙሐመድ ሆይ ይላሉ። ኢሽፈዕ ለና ኢላ ረቢክ ወደ ጌታህ እስኪ አማልድልን ያለንበት ጭንቅ አትመለከትም ወይ? አላ ተራ ኢላ ማ ነሕኑ ፊህ እኛ ያለንበትን ችግር መከራ አትመለከትምን? የዚህን ጊዜ ይላሉ ነቢያችን ዓለይሂ ሰላቱ ወሰላም ፈአንጠሊቁ ፈአቲ ተሕተ አልዓርሽ የዚህን ጊዜ ከዓርሽ በታች እመጣለሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈአቀዑ ሳጅደን ሊረቢ ለጌታዬ ያኒ ሱጁድ ወርዳለሁኝ ሱጁድ አደርጋለሁኝ። ثم يفتح الله علي من محامده وحسن الثناء عليه شيئا አላሁ ስብሓነሁ ወተዓላ ከዛም ይከፍትልኛል አሉ ያመጣልኛል አሉ። በምን እሱን የማመሰግንበት እሱን የማወድስበት ጥሩ ጥሩ የሆኑ ውዳሴዎችን አላሁ ዐዘ ወጀል ያመጣልኛል አሉ ነቢያችን ዓለይሂ ሰላቱ ወሰላም።
ለም የፍተሕሁ ዐላ አሐድን ቀብሊ፣ ከኔ በፊት ወደ ማንም ማለት ነው ምን ያላለውን፣ ጠይብ፣ ከኔ በፊት ወደ ማንም ያኒ ይሄንን እንትን ያላለውን ማለት ነው፣ በዚህ ላይ ያልከፈተው ወደ እኔ አላሁ ስብሓነሁ ወተዓላ ይከፍትልኛል አሉ ነቢያችን ዓለይሂ ሰላቱ ወሰላም። ከዚያም በኋላ ثم يقال፣ ከዚያም በኋላ አላሁ ስብሓነሁ ወተዓላ ብሎ ይለኛል አሉ፣ ያ ሙሐመድ ኢርፈዕ ረእሰክ፣ አንተ ሙሐመድ ሆይ ጭንቅላትህን ከፍ አድርግ ይባላል። ሱብሓነላህ። ሰል ቱዕጣህ፣ ጠይቅ ይሰጥሃል። ወሽፋዕ ቱሸፋዕ፣ አማላጅነትንም ጠይቅ ታማልዳለህ ይላሉ። ሱብሓነላህ። አላሁ ስብሓነሁ ወተዓላ እንደዚህ ብሎ ያኒ ይቀበላቸዋል ማለት ነው ነቢያችንን ዓለይሂ ሰላቱ ወሰላም። ሱብሓነላህ። ስለዚህ የረሱል ዓለይሂ ሰላቱ ወሰላም እነሱ ኻስ ለነሱ ብቻ የተሰጠ የሆነ የሸፋዓ አይነት ነው። ያኒ ለነቢያችን ዓለይሂ ሰላቱ ወሰላም ማለት ነው። ባረከላሁ ፊኩም። ጠይብ፣ ስለሆነ ነቢዩ ዓለይሂ ሰላቱ ወሰላም በዚህ መልኩ ሸፋዓ አድርገው ከዛ አላሁ ስብሓነሁ ወተዓላ ያኒ ጠይብ አላሁ ዐዘ ወጀል ነዓም አላሁ ስብሓነሁ ወተዓላ ጠይብ በምን መልኩ ይቀበላቸዋል? ከዛም በኋላ ሊፈስል አልቀዳኢ በይነ አልዒባድ አላሁ ዐዘ ወጀል ይወርዳል ማለት ነው። ባረከላሁ ፊኩም። ጠይብ፣ በዚህ መልኩ እንግዲህ ሸፋዓ ረሱል ዓለይሂ ሰላቱ ወሰላም ሸፋዓ ያደርጋሉ። የእነሱን ሸፋዓ ደግሞ የሚያገኙ የሆኑ ሰዎች እነማን እንደሆኑ ነቢያችን ዓለይሂ ሰላቱ ወሰላም እንደማን እንደሆኑ ያኔ ነግረውናል። ጠይብ፣ ለምሳሌ ረሱል ዓለይሂ ሰላቱ ወሰላም ከአቡ ሁረይራ በተስተላለፈ በሆነ ሐዲስ ላይ ብለው ይላሉ ነቢያችን ዓለይሂ ሰላቱ ወሰላም أسعد الناس بشفاعتي يوم القيامة من قال لا إله إلا الله خالصا من قلبه أو من قبل نفسه። ምን አሉ ነቢያችን ዓለይሂ ሰላቱ ወሰላም? أسعد الناس بشفاعتي፣ በእኔ ሸፋዓ ያኒ ምን የሆነ የሚታደል የኔን ሸፋዓ የሚያገኝ የሆነው ሰው እኮ አሉ ነቢያችን ዓለይሂ ሰላቱ ወሰላም መን ቃለ ላ ኢላሃ ኢለላህ ያለ የሆነ ሰው ነው። ኻሊሰን ሚን ቂበሊ ነፍሲሂ፣ ከቀልቡ በትክክል ከነፍሱ በትክክል ጥርት አድርጎ ላኢላሃ ኢለላህ ያለ የሆነ ሰው ነው። ኢብኑ ተይሚያ ረሒመሁላሁ ተዓላ ይሄንን ሐዲስ በተመለከተ ሲናገሩ ፈቲልከ ሸፋዓ፣ እነሆ እኮ ይህ ሸፋዓ አሉ هي لأهل الإخلاص بإذن الله ليست لمن أشرك بالله عز وجل፣ በአላህ ስብሓነሁ ወተዓላ ላይ ላጋራ አይሆንም። ይህ የሚሆነው ለማን ነው? ለተውሂድ ባለቤቶች ነው የሚሆነው ይህ ሸፋዓ አሉ። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም በዚህ መልኩ ስለሆነ ያሉት ወላ ተኩኑ ኢላ ቢኢዝኒላህ ወሐቂቀቲሂ አነ ላሃ ሁወ አለዚ የተፈደል ዐላ አህሊ ልእኽላስ ወተውሒድ ፈየግፊሩ ለሁም ቢዋሲጠቲ ዱዓኢ ሻፊዕ አለዚ ኡዚነ ለሁ አን የሽፈዐ ሊዩክሪመሁ ቢዛሊከ ወየናል ቢህ ልመቃም አልመሕሙድ አለዚ አላህ ስብሓነሁ ወተዓላ ትልቅ የሆነ አጅርን ያኒ ትልቅ የሆነ ቦታን ሲያከብራቸው አላህ ስብሓነሁ ወተዓላ ብሏቸዋል። መቃመ መሕሙደን እንደሚቀሰቅሳቸው በዚህ ሸፋዓ እንደሚሰጣቸው አላሁ ዐዘ ወጀል ቃል ገብቶላቸዋል ለነቢያችን ዓለይሂ ሰላቱ ወሰላም። ጠይብ፣ ስለሆነ ይህንን ሸፋዓ የሚያገኙት እነማን ናቸው? ተውሂድ ያላቸው የሆኑ ሰዎች ናቸው ማለት ነው። ስለዚህ የነቢዩን ሰለላሁ ዐለይሂ ወሰለም ሸፋዓ ለማግኘት ምን ያስፈልጋል? ባረከላሁ ፊኩም። ጠይብ፣ ተውሂድ ያስፈልጋል። በተውሂድ ላይ፣ በሐቅ ላይ፣ በሱና ላይ ቀጥ ብለን መሄድ ያስፈልጋል። የነቢዩን ዓለይሂ ሰላቱ ወሰላም ሱና ኮቴያቸውን መከተል አስፈላጊ ነው የሚሆነው።
ከሽርክ፣ ከቢድዓ፣ ከኹራፋት ከመሳሰሉ ወንጀላቶች መራቅ አለብን። ሽርክ ላይ ወድቀን፣ ቢድዓ ላይ ወድቀን፣ የረሱሉን ዓለይሂ ሰላቱ ወሰላም ሱና መጻረር ላይ ወድቀን ነዓም ምን ማለት አንችልም። እኛ የነቢዩን ዓለይሂ ሰላቱ ወሰላም ጠይብ ምን የረሱሉን ሰለላሁ ዐለይሂ ወሰለም ሸፋዓ አግኝተናል ማለት እናገኛለን ማለት ይሄ ያኒ ላም ባልዋለበት ኩበት ለቀማ እንደሚባለው ባዶ የሆነ ምኞት ነው የሚሆነው። ስለዚህ የነቢዩን ዓለይሂ ሰላቱ ወሰላም ሸፋዓ ለማግኘት የእነሱን ሱና መከተል ያስፈልጋል። ተውሂዳችን ላይ ቀጥ ብለን መሄድ ያስፈልጋል። አላሁ ስብሓነሁ ወተዓላ የእነሱን ሸፋዓ ከሚያገኙ ከሆኑ ሰዎች አላህ ያደርገን። አላህ ስብሓነሁ ወተዓላ የእነሱን ሸፋዓ ከሚያገኙት መካከል አላህ ያደርገን። ጠይብ ስለሆነ ሁላችንም እንጠንክር። አላሁ ስብሓነሁ ወተዓላ ሁላችንም አላህ ተውፊቅ ይስጠን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه. هذا والله أعلم، والسلام عليكم ورحمة الله وبركاته.